ዳኝነት አምላክ ሰጠን እንጂ ጥፋቱ አይደለም። ኢየሱስ ክርስቶስ ዋለ ጎደለ ሲሰደብ ሲከስ የሐሰት ዳኝነት አምላክን ሰጠን እንጂ ጥፋቱ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ የሆናችሁ እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ሰላም እግዚአብሔር ይብዛላችሁ። ይህን ቃል አሁን የምትሰሙ፣ በኋላም እንደዚሁ እግዚአብሔር ፈቅዶ record ሆኖ የምትሰሙ እግዚአብሔር ሰላም በያላችሁበት ይሁንላችሁ። እግዚአብሔር ቢፈቅድ እግዚአብሔር እንደ ሁሌ ዛሬም ያስተምረናል። ነገር ግን ትምህርቱን ከመማራችን በፊት አንዲት መዝሙር አብረን እንዘምራለን። የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ እግዚአብሔር ስሙ የተመሰገነ ይሁን። አሜን። ወንድሞቼ ዘምሩ። የምንዘምረው መዝሙር አንደበት የሚያወጣ የምስጋናን ቅኔ የአምላኬን ማዳን አይቻለሁ በዓይኔ የሚለውን ይሆናል። የአምላኬ ማዳን አይቻለሁ በዓይኔ፣ በገባዖን ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። የአምላኬን ማዳን አይቻለሁ። ወጥመድ ተሰበረ፣ እኔም አመለጥኩ ከኃጢአት ፍላጻ፣ ከሞት አተረፈ። የአናብስቱ ዛሬም ጎብኝቶኛል እየደጋገመ። የአምላኬ ማዳን አይቻለሁ በሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል። በዳዊት ምስጋና በያሬድ ከቅዱሳን ጋራ ልዘምር አብሬ። እሱን ሳመሰግን ሜልኮል ብስቅም ለጌታዬ ክብር እዘምራለሁ። አንደበት የሚያውቅ የምስጋና ቅኔ የአምላኬ ማዳን አይቻለሁ በዓይኔ። በገባ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። የምስጋና የአምላኬ ማዳን አይቻለሁ በዓይኔ። ፀሐይን ያቆመ ዛሬም ጎብኝቶናል እየደ አስፈሪው ነበልባል እሳቱ ለጣዖት እንድንሰግድ ነገሥታት ቢያውጁ ሁሉም ቢተወንም ቢጠላንም ዓለም ጽናት ይሆነናል ጌታ መድኃኔዓለም። የምስጋና የአምላኬ ማዳን አይቻለሁ በዓይኔ። በገባዖን ፀሐይን ዛሬም ጎብኝቶናል እየደጋገመ። የምስጋና ቅኔ የአምላኬ ማዳን አይቻለሁ በዓይኔ። ፀሐይን ያቆመ ዛሬም ጎብኝቶናል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ የሆናችሁ ሰላም እግዚአብሔር ይብዛላችሁ። እንደምን ከረማችሁ? እንደምን ሰነበታችሁ? ወንድሜ አባይ ካሳ እንዴት ናችሁ? ሌሎቻችሁ እግዚአብሔር አምላክ በዚህ ሰዓት ይቺን ደቂቃ ሰጥቶ በፊቱ ተቀምጠን ወንድሞቼ ለክብሩ እንድንዘምር ማዳኑን እንድንናገር ይህን እድል የሰጠን የቅዱሳን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ የእኛ ጌታ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እንግዲህ በእውነት ነው፣ እናንተን አላቅም፣ እንደኔ እንደምታስቡ ይገባኛል። ግን በሕይወቴ የእግዚአብሔርን ማዳን አይቻለሁ። ለዚህ ነው በዚህ በጨለማ በዚህ ሰዓት ወንድሞቼ በእግዚአብሔር ፊት ቁጭ ብዬ ወይም ደግሞ እናንተም ከኔ ጋር ሆናችሁ ስንዘምር በእግዚአብሔር ዘንድ ትልቅ ዋጋ አለው። ብዙ ሰዎች ይህንን ነገር አይረዱም። ግን ወንድሞቼ እህቶቼ፣ ይህ ትልቅ ነገር ነው። አዎ፣ ሁሉ ነገር ያልፋል። የማያልፍ ነገር የለም። አዎ። ስለዚህ ለዚህ ነው እኔና እናንተን ደግሞ እግዚአብሔር አድሎን ዛሬ በፊቱ ቁጭ ብለን እግዚአብሔር ሊያስተምረን አስቀመጠን። ሁሌ እንደምል ወንድሞቼ እኔና እናንተ ተማሪዎች ነን። የሚያስተምረን እግዚአብሔር መንፈስ ቅዱስ ነው። አሁንም ጸሎታችን እግዚአብሔር ሆይ አንተ በመካከላችን ሁን፣ እግዚአብሔር ዛሬም ተናገረን፣ ዛሬም አስተምረን ነው የምንለው።
የአባቶቻችን አምላክ፣ የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ እግዚአብሔር በመካከላችን ይሁን። አሜን። እንግዲህ ከኔ ጋር የነበራችሁ ባለፈው ጀምረን የነበርነውን በእንግድነት ዘመናችሁ እግዚአብሔርን በመፍራት ኑሩ ብሎ ቅዱስ ጴጥሮስ በዘመኑ ለነበሩት ክርስቲያኖች ላስተማራቸው ክርስቲያኖች፣ ልጆቼ ለእኔ አይደክመኝም ደጋግሜ ብነግራችሁ፣ አዎ፣ ሰላም እግዚአብሔር ይብዛልሽ እህቴ መዓዛ፣ እና ለእናንተ ይጠቅማችኋል አለ። ቅዱስ ጳውሎስም ይሄን ነገር ይላል። ቅዱስ ጴጥሮስም ደጋግሜ ይሄን ነገር ነግራችኋለሁ ይላሉ ሐዋርያት ደጋግሞ ሲያሳስቡ። ይህንን ነገር ደጋግሜ ነግራችኋለሁ፣ ለእናንተ ይጠቅማችኋል፣ እኔን ግን አይሰለችም አለ። እግዚአብሔር ዛሬም እኔና እናንተን ዛሬም ሊያስተምረን አስቀመጠን። የቅዱሳን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ የጀመርነው ትምህርት ከባለፈው የቀጠለ ነው። ባለፈው ከምድራችን እየጠፋ ያለ ታላቅ መንፈሳዊ ሴት አለ አልን። ታላቅ መንፈሳዊ ጸጋ ከምድራችን እየጠፋ ነው። እሱም እግዚአብሔርን መፍራት እየጠፋ ነው። ለእግዚአብሔር የሚገባውን ክብር መስጠት እየጠፋ ነው ብለን ከተማርን በኋላ ከሱ የቀጠልነው የዚሁ ክፍል ክፋይ የሆነው በእንግድነት ዘመናችሁ እግዚአብሔርን ፍሩ ብሎ ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 1 ላይ ለዘመኑ ለነበሩት ክርስቲያኖች የከተበውን የላከላቸው መልእክት ጀምረን እሱን እየተማርን ነበረ። በዚህ ትምህርት በተለይ ያልነው የዚህ የትምህርት ዓላማ የሰው ዕድሜ ወንድሞቼ አጭር ነው። የሰው ዕድሜ ልክ እንደ እንግድነት ዘመን ነው። የሰው ዕድሜ አልና የሰው ዕድሜ እንደ ስደት ዘመን ነው። በጣም አጭር ነው። ስለዚህ የሰው ዕድሜ አጭር ስለሆነ በዚህ በአጭሩ የሰው ዕድሜ ውስጥ፣ አዎ፣ በዚህ ዘመን ውስጥ እግዚአብሔርን እየፈራችሁ የሚገባውን ክብር እየሰጣችሁት ኑሩ ብሎ ስላስተማረን ይሄንኑ ለማሳሰብ ነው። ሌላ ምክንያት የለውም ይሄ ትምህርት። ዛሬም እግዚአብሔር መንፈስ ቅዱስ ልጆች የሰው ዕድሜ አጭር ነው። ብዙ ትልልቆች ሰዎች አልፈዋል። ነገስታት አልፈዋል። ካህናት አልፈዋል። ስለዚህ እናንተ የቀራችሁ ዛሬ በተባለ ቀን ያደራችሁ የኖራችሁ ሰዎች ባለቻችሁ ጊዜ እግዚአብሔርን እየፈራችሁ የሚገባውን ክብር እየሰጣችሁ ኑሩት ነው የሚለን። ማዝዬ ሌላ ነገር አይደለም የሚለን። እግዚአብሔርን ከልባችን እንድንፈራው የሚገባውን ክብር እንድንሰጠው ነው እንደ አምላክነቱ። በተለይ ባለፈው ሳምንት አንስተን የነበርነው ምናልን ስናነሳ ለመሆኑ ይሄ ምድራዊ ሕይወት ምንድን ነው? የምድራዊ ሕይወትስ ዓላማው ምንድን ነው አለን። ስለ ዓላማው ስንናገር አንድ ሰው በምድር ሲኖር እግዚአብሔር በምድር ሲያስቀምጠን ለዓላማ አስቀመጠን። ያ ሰው በምድር ላይ እግዚአብሔር ያስቀመጠውን ዓላማ ሳይከውን ከምድር ቢሄድ፣ ቢጠራ፣ ቢነሳ እጅግ ትልቅ ስህተት ነው። አዎ። ስለዚህ ወገኖቼ ምናልን ምድር ላይ ስንመጣ ምክንያት አለው አልንና ምድር ላይ እኮ የመጣነው እንድንኖር አይደለም። ምድር ላይ የመጣነው በቅጣት ነው። አባታችን አዳም እናታችን ሔዋን በደሉ። በዚህ ምክንያት እግዚአብሔር መልአኩን አዞ ሱራፌልን አዞ ከገነት አስወጣቸው። አስወጥቶ ብቻም ሳይሆን በሩን በምትገለባበጥ የኪሩቤል ሰይፍ ዘጋት ይላል። ስለዚህ በቅጣት ነው የመጣነው። አንድ ሰው ሲያጠፋ ልክ ወህኒ ቤት እስር ቤት እንደሚገባው በቅጣት እንዲታረም እንዲስተካከል እስር ቤት እንደሚገባው እኛም እንድንታረም እንድንስተካከል ወደዚች ምድር መጣን አልን። ስለዚህ የሰው ልጅ በምድር ላይ ቆይታው ወንድሞቼ ታርሞ ተስተካክሎ እንደ እግዚአብሔር ሐሳብ ኖሮ እግዚአብሔርን ፈርቶ የሚገባውን ክብር ሰጥቶት መኖር አለበት ብለን አልን። ለመሆኑ ራሱ ምድራዊ ሕይወት ማለት ምንድን ነው ብለን ደግሞ አነሳን። ምድራዊ ሕይወት ማለት የሰው ልጆች በቁጥር ለተወሰነ ጊዜ፣ limited time ማለት ነው። ለተወሰነ ጊዜ፣ ለተገደበ ጊዜ በምድር ላይ እንደ እግዚአብሔር ሐሳብ እና ዓላማ የሚኖሩበት ማለት ነው። ምድራዊ ሕይወት ማለት ሰው የሚኖረው ለተወሰነ ጊዜ ነው። በዚች ውስጥ ቅድም እንዳልነው የመጣበት ዓላማ አለ። እንደ እግዚአብሔር ሐሳብ ለተወሰነ ጊዜ የሚኖርባት ቦታ፣ የሚኖርባት ቆይታ ጊዜ ምድራዊ ሕይወት ይባላል። እንግዲህ ቅድም እንዳልኩት እግዚአብሔር ሰዎችን በምድር ላይ ሲያስቀምጣቸው እንዲኖሩ አይደለም። እሱ ብቻ አይደለም ወንድሞች፣ እግዚአብሔር ሰውን ሲፈጥረው ለዘላለም ፈጠረው ይላል። ምን ማለት መሰላችሁ ሊዱ? እግዚአብሔር ሰውን ሲፈጥረው ለዘላለም ፈጠረው። ልክ እንደ መላእክት። መላእክት አይሞቱም። በመላእክት ዘንድ መሞት የለም። አያችሁ፣ እንደ መላእክት ፈጠረን፣ ለዘላለም ፈጠረን። ሰው ግን በጥፋቱ፣ አዎ፣ መሞትን አመጣ፣ እድሜው ማጠርን አመጣ። አይደለም እሱን ወንድሞቼ፣ የቀደሙት አባቶቻችን እኮ እንደነ ማቱሳላ ያሉት 1000 ዓመት ዕድሜ ኖረዋል። እነ አዳም እስከ 960 ዓመት ኖረዋል። በኃጢአት ምክንያት ግን የሰው ዕድሜ እያጠረ፣ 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 እያጠረ ዛሬ ደረጃ ደረስን። ስለዚህ እግዚአብሔር ሰዎችን በምድር ላይ ለምን አኖራቸው አስቀመጣቸው ብንል ሰዎች በጥፋት እንዲስተካከሉ፣ እንዲታረሙ፣ እንደሱ ሐሳብ ኖረው ወደ ቀደመ ቤታቸው ወደ አባታቸው ወደ እግዚአብሔር ቤት እንዲመለሱ ነው። ስለዚህ ሰዎች በጥፋትና በቅጣት መጡ። ግን ሰዎች ማስተዋል ያለባቸው አለን፣ ወደዚህ የመጡት በቅጣት ነው። ስለዚህ ተስተካክሎ መሄድ አለባቸው። ባለፈው ሰዎች በራሳቸው ምርጫ ምክንያት ስህተት ሰሩ። አባታችን አዳም ሔዋን ነፃነት ተሰጣቸውና ነፃነታቸውን በአግባቡ አልተጠቀሙም። ሁሉን ነገር አድርጉ፣ ይችኛዋን ግን እንዳታደርጉ፣ ሁሉን አድርጉ፣ ይችን አንዷን ብቻ ተባሉ። ግን ያችን እንኳን ነፃነታቸውን ተጠቅመው አበላሹ። የእነሱ ላይ የደረሰ ቅጣት ብቻ ሳይሆን ወንድሞቼ እኛ ድረስ ደረሰ ያ ቅጣት። ከዚህ መረዳት ያለብን፣ ሰዎች ማወቅ ያለባቸው፣ ሰዎች በምርጫቸው ሞትን አመጡ። ይሄ መቼም አንዴ ሆኗል። It's okay ነው ወንድሞቼ። ግን what it is not okay፣ ሰው የዘላለምን ሞት መሞት የለበትም። አዎ። ዛሬም እግዚአብሔር ምርጫ ይሰጠናል። ማዝዬ ልዱ፣ ዛሬም እግዚአብሔር ምርጫ ይሰጠናል። ልጆቼ ወደ እኔ ኑ፣ እኔ ለእናንተ መልካም ሐሳብ አለኝ፣ የተሻለ ሐሳብ አለኝ ይለኛል። ግን ስንት ሰው ይህን ነገር ተረድቶት ይሆን? ዛሬስ ስንት ሰው ለዘላለም ከእግዚአብሔር ጋር ለመኖር ምርጫ አድርጎ ይሆን? ይህንን ነገር ጠቅለል ባለ መልኩ ተመለከትን። በአጠቃላይ ግን ምድራዊ ሕይወት በአጠቃላይ ለሰው ልጆች ምንድን ነው ብለን ብንል፣ ምድራዊ ሕይወት እኮ ወይም ምድራዊ ሕይወት እኮ ማለት የዝግጅት ቦታ፣ የዝግጅት ሰዓት ነው። ምድራዊ ሕይወት ማለት እኮ የመሰናዶ ቦታ ነው። ተሰናድተው ተዘገጃጅተው ሻንጣቸውን እንደማሰር ማለት ነው። አዘገጃጅተው፣ አዎ፣ የሚሄዱበት ቦታ ነው እንጂ መኖሪያ አይደለም ብለናል። ምድር የመሰናዶ ቦታ ነው። የሰው ልጆች የመኖሪያ ቦታ፣ የዘላለም ቦታ እግዚአብሔር አለ። እሱም በዘላለም በሰማይ ነው አለ። የመኖሪያ ቦታ ወንድሞቼ በሰማይ ነው። ይችኛዋ ምድር ግን መዘጋጃ፣ መሰናጃ፣ መስተካከያ ነች። ይሄ ብቻ አይደለም። ምድር ምንድን ነው ብለን ምድርማ ወንድሞቼ የትምህርት ቦታና ጊዜ ነው አልን። ባለፈው ስህተት ሰርተናል። አዎ። ስለዚህ ምድር ላይ የመጣነው እንድንስተካከል፣ እንድንታነጽ፣ እንድንማር፣ ከስህተታችን ታርመን፣ አዎ፣ ታርመን እንድንመለስ ነው ወደ ቤታችን። እንደውም ምን አልን? ምድራዊ ሕይወት ማለት እንደ ወህኒ ቤት ነው አልን። እንደ እስር ቤት። ሰው እስር ቤት የሚገባው ወንድሞቼ፣ ሰው እስር ቤት የሚገባው እንዲጠፋ አይደለም፣ እንዲታረም፣ እንዲስተካከል። ለዚህ ነው ስሙ እኮ ወህኒ ቤት። አሁን ምን ይባላል ስሙ? ማረሚያ ቤት። አዎ። ትምህርት አግኝቶ ታንጾ ወደ ቤቱ የሚመለስበት፣ ወደ አባቱ ቤት የሚገባ። ምድራዊ ሕይወትም እንደዛ ነች። የምንታረምባት፣ ትምህርት የምናገኝባት፣ የምንስተካከልባት ቦታ ነዋል። ስለዚህ ለዚህ ነው ቅዱስ ጴጥሮስ እንግዲህ እወቁ፣ ምድራዊ ሕይወት እንደ እንግድነት ዘመን ነው። በእንግድነት ዘመናችሁ፣ በአጭር ዕድሜያችሁ እንደ እግዚአብሔር እየፈራችሁ የሚገባውን ክብር እየሰጣችሁ ኑሩ። በእንግድነት ዘመናችሁ እግዚአብሔርን በመፍራት ኑሩ። እግዚአብሔር መፍራት ምን እንደሆነ በደንብ ተምረናል። ከኔ ጋር የነበራችሁ ጊዜ ወስጄ እኔም ደግሞ ደጋግሜ ነው የማመጣው ሰዎች እንዲይዙ ስለሚፈልግ አስፈላጊ ወሳኝ ስለሆነ።
በእንግድነት ዘመን ይቺ ምድራዊ ሕይወት እንደ እንግድነት ዘመን ነች። እንግዳ ሰው ቤት ሲሄድ ሊኖር አይደለም የሚሄደው። ስለዚህ አጭር ነች። በዚህ በአጭር ዕድሜ፣ አዎ፣ እግዚአብሔርን እየፈራችሁ የሚገባውን ክብር እየሰጣችሁ ኑሩ አላቸው። በአጠቃላይ ስለ ምድራዊ ሕይወት ደግሞ ሲናገር እሱም ተናግሯል፣ ነቢያትም ተናግሯል። ምድራዊ ሕይወት አጭር ነው፣ እንደው እንደ ጤዛ ነው። ጤዛ ለአጭር ደቂቃ ጠዋት ይነሳና፣ አይ ጤዛ፣ እኔ አንዳንዴ ጠዋት ጠዋት ሳየው ይገርመኛል። ዛሬ ጠዋት አይታችኋል መኪናዎቻችን ላይ፣ አዎ፣ በእንግሊዝኛ እንደሚሉት dew፣ ጠዋት አይታችኋል። ለአጭር ሰዓት ታየ፣ ፀሐይ ብልጭ ስትል ጠፋ። አይ ጤዛ፣ ጤዝዬ፣ አያችሁ፣ የሰው ዕድሜ እንደ ጤዛ ነው። የሰው ዕድሜ እንደ እንፋሎት ነው፣ አጭር ነው። ይችን አጭር ዕድሜ በአግባቡ ተጠቀሙት። እግዚአብሔር እየፈራችሁ ኑሩ። ሰውን እየወደዳችሁ ኑሩ። ቅዱሳንን እየወደዳችሁ ኑሩ። ወንድም እህቶችን እየወደዳችሁ ኑሩ አለ ቅዱስ ጴጥሮስ። የሰው ዕድሜ አጭር ነው፣ እንደ ጤዛ ነው፣ እንደ እንፋሎት ነው አለ። እንፋሎት ማዚ ወጥ ልድ ወጥ ስትሰሩ እናንተን አላቅም፣ እኔ ያስተውላለሁ። አንዳንዴ እዛ ድስቱ ላይ ክብ ክብ እየሰራ እንፋሎት ቁጭ ቁጭ ይላል። ከሰኮንድ እኮ አይቆይም፣ ትንሽ ቆይቶ ይጠፋል። በቃ የሰው ዕድሜ እንደዛ ነው። እንዲህ ይልና በእግዚአብሔር ዘንድ ግን ዘላለም ነው ይላል። እግዚአብሔር ሆይ አንተ ለዘላለም ትኖራለህ ይላል። ወንድሞች አያችሁ፣ ዘላለም በእግዚአብሔር ዘንድ ነው። ስለዚህ በምሳሌያዊ አነጋገር ቅድም ያልኩትን የሰው ዕድሜ አጭር ነው ሲባል እንደ እንግድነት ዘመን፣ እንደ ወህኒ ቤት ወይ ደግሞ እንደ እርማት ዘመን፣ እንደ ስደት ዘመን፣ ባጭሩ በአጠቃላይ ምድራዊ ሕይወት እንደዚህ አይነት ነው ብለን ባለፈው አየን። እና ለዚህ ነው እንግዲህ ቅዱስ ጴጥሮስ በእንግድነት ዘመናችሁ እግዚአብሔርን በመፍራት ኑሩ። በነገራችን ላይ በሰውኛ እንኳን ስንመለከት ቅድም እንዳልኳችሁ እነ አባታችን አዳም 960 ዓመት፣ እነ ማቱሳላ 1000 ዓመት፣ ሌሎቹም እያሉ እነ አብርሃም 120 ዓመት፣ እነ ሙሴም እንደዚሁ እየኖሩ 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 እኛ ጋር መጣ። በነገራችን ላይ የአፍሪካ እድሜ የ life expectancy የሚባለው ስንት ነው የሚያመለክተው? ስታቲስቲክሱ የአፍሪካን ወደ 47 ነው የሚለው። የሰው እድሜ ብዙ አይደለም ይላል። ፈረንጆቹ አሁን እኛ እኮ የሰው እድሜ እየረዘመ ነው ብለው ትንሽ እንትን ለማለት ይሞክራሉ። 70 አካባቢ ቢረዝም ብዙ እኮ አይደለም፣ 70 ነው ትልቅ አድርገው የሚሉት። ይህንንማ ዳዊትም ነግሮናል። ስለዚህ ይህን ነገር በእንግድነት ዘመናችሁ እግዚአብሔርን ፍሩ፣ በዚህ በአጭር እድሜያችሁ ብለዋል። ለዚህ ነው እንግዲህ በተለይ እንደ ምሳሌ ይረዳን ዘንድ ባለፈው ያነሳነው፣ ከኔ ጋር የነበራችሁ እንዳትረሱ። እኔም ለዚህ ነው መደጋግመው። አንዳንዴ መደጋገም እንድትይዙት ያደርጋል። ማዝዬ መደጋገም በጣም important ነው እንጂ እግዚአብሔር የትምህርት ችግር የለበትም። እኔ በሕይወቴ ምስክር ነኝ። ያፈሰዋል። እኔ አሁን እዚህ ጋር ቁጭ ብዬ አቤት አቤት የሚያመጣቸው ርዕሶች አንዳንድ ይገርመኝና እግዚአብሔር ሲያስተምር አቤት እግዚአብሔር አልኩ። አሁን ቅድም በጭንቅላቴ የነበረው አንድ እግዚአብሔር ያስተማረኝ ስለ ክፉ አገልጋይ። ክፉ አገልጋይ ታውቃላችሁ? አገልጋይ ሆኖ ክፉ ክፉ እኮ አለ። መልካም አገልጋይ እንዳለ፣ እንደ ቅዱስ ጴጥሮስ፣ እንደ ቅዱስ ጳውሎስ፣ እንደ እናታችን እንደ ወላዲተ አምላክ መልካሞች እንዳሉ ሁሉ ክፉ አገልጋይ እኮ አለ። እነ ግያዝን ተመልከቱ። ግያዝን ታውቃላችሁ? ስለዚህ አሁን እሱ ክፉ አገልጋይ በሚል ርዕስ ዛሬ ማስተማር ጥሩ መልካም ነገር ነው እያልኩ ሳስብ ነው፣ ግን አይደለም። ያ እግዚአብሔር እኔን ነው ያስተማረኝ። እዚህኛው ርዕስ ላይ ግን ይህን መጨረስ አለብን እና point ኤ ምንድን ነው? አንዳንዴ ስንደጋግም በጣም ይጠቅማል፣ retain ለማድረግ ይረዳል። በነገራችን ላይ የእግዚአብሔርን ቃል እንዴት እንማር ባልንበት ሰዓት ሚስጥሩ መደጋገም ነው። እናንተን አላቅም። እኔ ዛሬ ፊልጵስዩስ ምዕራፍ 1 ማነብ ከሆነ ጠዋትም እሱ ነው፣ ጊዜ ካለኝ ቀንም እሱ ነው፣ ማታም እሱ ነው። እኔ እንደዛ ነኝ። በዛ ውስጥ እግዚአብሔር እንዴት ይከፍተዋል። የሰማይ መስኮት ታያላችሁ። ከምሬ ነው የምላችሁ። ሚስጥሩ ይገባችኋል። በነገራችን ላይ ሁሌ ደግሞ አዲስ ነው፣ ሰው አይገባም። ይሄ እንግዲህ አእምሮ ተዘግቶ የለ የሰው አእምሮ። ለባለቤቴ ሁል ጊዜ እላታለሁ። ለሰዎች አንዳንድ ጊዜ ትምህርቶች የተደጋገሙ ይመስላቸዋል፣ ግን አይደለም። እኔ ራሴ እንደ አዲስ ነው ቁጭ ብዬ እንደ አዲስ እንደ fresh ነው መማረው እላታለሁ።
እውነት ነው። ምክንያቱም እግዚአብሔር ነው የሚያስተምረው። መንፈስ ቅዱስ ሁሌ ሲያስተምር እንደ አዲስ፣ ልክ እንደ አዲስ ነው። እና ባለፈው ያነሳነው ለትምህርታችን እንዲሆን የአባታችን የዳዊትን ጸሎት አነሳን። ታስታውሳላችሁ? ታስታውሳላችሁ ቢባል ማንም ሰው አያስታውሰውም። ያነሳነው ማዝዬ፣ አዎ፣ ነቢዩ የጸለየው ነው። ምን ብሎ የጸለየው ነው? እግዚአብሔር ሆይ፣ አዎ፣ ይህን የእንግድነት ዘመኔ ውስጥ የቀረኝ ስንት እንደሆነ ንገረኝ። ይህንን አነሳ። ታስታውሳላችሁ? መዝሙር 39 ጊዜ ሲኖራችሁ አንብቡት። ሲጸልይ ምንድን ነው ያለው? ከእንግድነት ዘመኔ ወይም ደግሞ ከዚህ ከስደት ዘመኔ ውስጥ የቀረውን ዘመን፣ አጭር አይደል የሰው ዕድሜ? ከእሷም ውስጥ የቀረ፣ ያኛውም አለቀ፣ የባከነውም አለ፣ ባክኗል አለ። ምንም ይሁን ምን ብቻ ያለፈ እኮ አልፎ፣ እውነት እኮ ነው። እውነት እኮ ነው። አሁን አፍሪካ ዕድሜ 47 ነው ብንል ወንድሞቼ ስንት ቀረን? አንዳንዶቻችን አልፈነዋል እኮ እሱ። እና ምን አለ ነቢዩ ሲጸልይ ታዲያ በጣም በጣም ወሳኝ ጸሎት ነው የጸለየው። ምን አለ? እግዚአብሔር ሆይ ከእንግድነት ዘመኔ ወይም ከስደት ዘመኔ ውስጥ የቀረኝ ዘመን ምን ያህል እንደሆነ እባክህ አስታውቀኝ። እንዴት መልካም ጸሎት! ምን አለ? እኔ እኮ በምድር ላይ መጻተኛ ነኝ። እኔ እኮ በምድር ላይ ስደተኛ ነኝ። መጻተኛ ማለት ስደተኛ። ማዚ፣ ወዴት ሀገር ነው ዳዊት የተሰደደው? ወደ United States of America፣ ወደ United Kingdom ነው ወይስ ወደ ዱባይ ወይስ ወደ ሳውዝ? አይደለም። እሱ የነበረው በሀገሩ ነው። ግን ይቺን ምድር እንደ ስደት ቆጠራት። ወንድሞቼ፣ ዳዊት ከሀገሩ አልተሰደደም፣ ከኢየሩሳሌም አልተሰደደም። ግን የገባው ስለሆነ ወደ ምድር ላይ መኖር ምድራዊ ሕይወት ስደት እንደሆነ ስለገባው እኔ እኮ በምድር ላይ መጻተኛ ነኝ። ለእግዚአብሔር ሲጸልይ እኮ ነው፣ ለሰው አይደለም ያወራው። እግዚአብሔር ሆይ እኔ እኮ በምድር ላይ ስደተኛ ነኝ፣ እንደ አባቶቼ እንግዳ። አያችሁ፣ ከቁጥር 4 እስከ 13 አንብቡ። እኔ በምድር ላይ መጻተኛ ነኝ፣ ስደተኛ ነኝ፣ እንደ አባቶቼ እንግዳ። ስለዚህ እግዚአብሔር በምድር ላይ ስንት ዘመን እንደቀረኝ ንገረኝ። ከሰጠኸኝ ዕድሜ ውስጥ ስንት እንደቀረ። እውነቱን እኮ ያለፈውማ ምን ጥቅም አለው? አለፈ በቃ እኮ። አዎ፣ በምድር ላይ ስንት ዘመን እንደቀረኝ ንገረኝ አለ። ወንድሞቼ፣ በምድር ላይ ስንት ዘመን ቀረን? ልዱ ስንት ዘመን ቀረሽ? ማዝዬ ስንት ቀረኝ? እኔ ስንት ዘመን ቀረ? ማስተዋስ ብልጥ ማሰብ ጥሩ ነገር ነው፣ ክፉ አይደለም። ይሄንን ያሰበ ሰው ይገርማችኋል፣ በምድርም ይጠቀማል፣ በሰማይም ይጠቀማል። በምድርም እንደ አግባቡ ይኖራል። ለቤተሰቦቹ የሚያስፈልገውን ያደርጋል። ቅድሚያ የሚሰጠውን በምድር ላይ ይሰጣል። ግብታዊ አይሆንም። እንዴ ልጆች ወልደን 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 ጥለን እኮ መሄድ የለብንም። እንዴ ዝም ብለን እኮ ልጆች ወልደን ሚስቶቻችን ላይ ጥለንም መሄድ የለብንም። Wrong ነው። መዘጋጀት በምድር ላይ ሰው እድሜውን ካወቀ ይዘጋጃል። ለልጆችም ልጆችም ወልደናል፣ ተዘጋጅተን የሚያስፈልጋቸውን። የከባድ አታካብዱት ያል የማይከብደውን ነገር። አንዳንድ ሰዎች የማይከብደውን ነገር ሲያከብዱት አያለሁ። ስለዚህ ይህን ነገር ማሰብ ይጠቅማል። Okay፣ ስንት ዘመን ቀረኝ? አሃ፣ ይህን ያህል ዘመን ምን ላድርግ? ጥቅሙ አያችሁ፣ ዋና ዋና የሆነውን እንድንሰራ፣ የሚከተለው ሁለተኛውን ደግሞ ጊዜ ሲኖረን እንድንሰራ ይረዳል። ስለዚህ ለምን ይሄን ጸሎት ጸለየ ዳዊት? የቀረኝን ዘመን ለምን አስታውቀኝ አለ ቢባል፣ ወንድሞቼ፣ ዋና ዋናውን እንዳይቀርበት ነው። ዋና ስራ አለ። በምድር ስንኖር ወንድሞቼ ዋና የተባለ ስራ አለ። እግዚአብሔር ላስቀመጠን purpose, aim, mission መኖር ዋና ነው። እግዚአብሔር ቅድም ብያችኋል፣ የመጣንበት ዓላማ በቅጣት ነው። በቅጣት ከሆነ፣ ተስተካክለን ከሆነ ያ ዋና ነው። እግዚአብሔርን ፈርተነው ከሆነ ዋና ነው። ቅዱሳንን ወደን ከሆነ ያ ዋና ነው ወንድሞቼ። ሁለተኛና ሶስተኛ ሌሎች ነገሮች አሉ። እነሱንም ጊዜ ካለን እንሰራቸዋለን። ስለዚህ ለምን ይሄን ጸሎት ጸለየ ብለን፣ ለምን ይሄን ጥያቄ ጠየቀ ብለን የህይወትን ቅደም ተከተል ማዚ፣ የህይወትን ቅደም ተከተል ማወቅ ፈለግ። ዋናው ስራ ሳይሰራ እንዳይሄድ። መጨረሻ ላይ ወንድሜ በቃ ቢያለቅሱ ምን ጥቅም አለው? Late ከሆነ በኋላ ብናለቅስ ብንቧጥጥ ምን ጥቅም አለው?
ለዚህ እኮ ነው የህይወትን ቅደም ተከተል እንደ አግባቡ ይይዝ ዘንድ ነው። ዋና ዋና የሆነው ስራ እንዳይቀር ነው። ስለዚህ ወንድሞቼ ዋና ምንድን ነው? ዋና ስራ ምንድን ነው ብለን ብንል እግዚአብሔርን መፍራት ዋና ስራ ነው። ለእግዚአብሔር የሚገባውን ክብር መስጠት ዋና ስራ ነው። ወንድሞችን መውደድ ዋና ስራ ነው። ቤተሰብን መውደድ ዋና ስራ ነው። ሳይመሽ ቤተሰብን መውደድ፣ ሳይመሽ ባልን መውደድ፣ ሚስትን መውደድ፣ ሳይመሽ ጎረቤትን መውደድ፣ ሳይመሽ ወንድሞቼ ያ የሚያስቸግረንን $100 እንኳን ላክ እያለ የሚያስቸግረው ያ አስቸጋሪ የማይረዳኝ ወንድሜ እሱን ጭምር መውደድ ነው። ሰምታችኋል? ካላክልኝ እጣልሃለሁ የሚለው፣ ኧረ እባክህ እልክልሃለሁ፣ ባለፈው ልኬልህ የለ እንዴ? አሁን እኮ እጄ ትንሽ ስላጠረው፣ no, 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 no፣ አንተ ምን ትቀልዳለህ እንደ አሜሪካን ሀገር ይሄ ነው ይላል። እሱንም ጭምር ቢሆን ያው በጥንቃቄ ለመያዝ ሳይመሽ። ብዙ ሰዎች ከመሸ በኋላ የሚያለቅሱ አውቃለሁ። እኔ ከመሸ በኋላ ፀጉር የሚነጩ ሰዎች አውቃለሁ። ድንገት እናታቸው ድንገት ሳይታረቁ አባታቸው ድንገት ሲያርፍ በቃ ፀጉራቸውን የሚነጩ ሰዎች አሉ። በምድር ሲኖሩ በትንሽ ነገር መቃረን ይኖራል። ይቅርታ መደራረግ አስፈላጊ ነው። ግን ይቅርታ ሳይደራረጉ ወንድሞቼ አባታቸው እናታቸው የሄዱ ሰዎችን ያውቃለሁ። ምን ዋጋ አለው ፀጉራቸውን ቢነጩ last minute ላይ? ስለዚህ የቀረንን ዘመን ማወቅ ወንድሞቼ ለዚህ ይረዳል። ለምድር ይጠቅማል፣ ለሰማይም ይጠቅማል። አያችሁ። ስለዚህ ለዚህ ነው አባታችን ዳዊት እንግዲህ ዋና ዋናው ስራ እንዳይቀር። ዋና ስራ ምንድን ነው? እግዚአብሔርን መፍራት ዋና ስራ ነው። ለእግዚአብሔር የሚገባውን ክብር መስጠት፣ እግዚአብሔርን መውደድ። በነገራችን ላይ ማዚ እግዚአብሔርን መውደድ ማለት ምን ማለት ነው? ታስባችሁ ታውቃላችሁ? እግዚአብሔርን መውደድ ማለት ስሜት አይደለም። ልክ እኔ አሁን ባለቤቴን እንደምወዳት ወይም ልጆቼን እንደምወዳቸው ወይም ልጆቼ ውድቅ ሲሉ እዚህ ጋር እንደሚሰማ ስሜት አይደለም። እግዚአብሔርን መውደድ ማለት ወንድሞቼ ትእዛዙን መጠበቅ ነው። አርጉ ያለንን ማድረግ ነው። አታድርጉ ያለንን አለማድረግ ነው። እሱን መስማት ነው። ገብቷችኋል? እንጂ it's not a feeling። Feeling አትጠብቁ። እግዚአብሔርን መውደድ አያችሁ፣ feeling አይደለም። ስለዚህ ዋና ስራ ምንድን ነው ብለን እግዚአብሔርን መፍራት፣ የሚገባውን ክብር መስጠት፣ እግዚአብሔርን መውደድ፣ ቅዱሳንን መውደድ፣ ጎረቤት መውደድ፣ እንዲህ እንዲህ ያለ መልካም ስራ መስራት፣ ዋና ዋና ስራ ጊዜው ሳያልቅ። ኑሮ እንደው እኮ አይሞላም። ፈረንጆቹ ምን ይላሉ? "That basket never get empty" ይላሉ። ምን ማለት ነው? አሁን ስራ ሲመጣልን ቢሮ ውስጥ፣ በዚህ ዘመን እንኳን ቀርቷል። ያው በዚህ ዘመን inbox ነው የሚባለው አይደለም? ይሄ በቴክኖሎጂ አሁን ስራ ሲመጣልን በኢሜይል ነው የሚመጣልን እና በቀን ስራ አሁን እኔ አንድ 300 ኢሜይል ይመጣብኛል በቀን። እና ድሮ ቢሆን ፖስታ ነበር የሚመጣውና እንትን ውስጥ ነው የሚቀመጠው። እንዲቺ ጠረጴዛችሁ ላይ ያለች አይደለም፣ እንትን ላዩ ላይ የሚቀመጥበት ከሱ እያወጣን ነው ስራውን እንሰራው። አሁን ግን እንደዛ አይደለም። ቴክኖሎጂ በኤሌክትሮኒክስ ስለሚመጣ inbox አለ። Inbox ኣችን ጠዋት ላይ አንድ ቀን ስራ እንኳን ስንቀር ስንት ነው? ወደ 400 ኢሜይል ይሆናል። We have to go through that email፣ ውሳኔ የሚያስፈልገውን እንወስናለን አለ። ስለዚህ ምን ይላሉ? That box with ስራ እንደው አያልቅም። እውነት እኮ ነው። ያልቃል፣ ስራ አያልቅም። የቤቱ ስራ አያልቅ፣ የመስሪያ ቤቱ ስራ አያልቅ። ለዚህ ነው ዋናው ግን እንዳይረሳ። ዋና ማን ነው? እግዚአብሔር ነው። አያችሁ፣ ለዚህ ነው እንግዲህ ነቢዩ ሲጸልይ እንግዲህ ምንድን ነው ያለው? ስለዚህ ነቢዩ ዳዊት እግዚአብሔር ሆይ ከእንግድነት ዘመኔ፣ ከስደት ዘመኔ፣ ይቺ አጭር ከሆነች ዘመኔ የቀረኝን ዘመን አስታውቀኝ። እኔ እኮ በምድር ላይ ምንድን ነኝ አለ? እንደ ስደተኛ ነኝ፣ እንደ መጻተኛ ነኝ፣ እንደ እንግዳ ነኝ አለ። አሁን ለዚህ ነው እንግዲህ ዛሬ ሌላው ቢቀር ስንት ዘመን ቀራችሁ? ስንት ዘመን ቀረ? አስቡ። ምንም አትፍሩ። የሚያስፈራ እኮ አይደለም። እኛ እኮ ብንሄድ እኮ አባታችን ጋር እኮ ነው ይሄን ማዝዬ። አያችሁ ልዱ፣ እኛ እኮ እግዚአብሔርን በዚህ ምሽት እንኳን ሰው ስንት ቦታ ሲሄድ በራችንን እንዲህ ክርችም አድርገን እንዲህ ቁጭ ያልነው እግዚአብሔር አይደለም። እግዚአብሔር ሰው ዋጋ ይሰጠዋል ይሄንን። ስለዚህ እኛ እኮ ብንሄድ እኮ እግዚአብሔር ጋር ነው የምንሄደው፣ አባታችን ጋር እኮ ነው የምንሄደው። አያችሁ። ስለዚህ ምን ያህል እድሜ ግን ቀረን ብሎ ማሰብ አስፈላጊ ነው።
እሱ ግን አዎ፣ በምድር ላይ ስንት ዘመን እንደቀረኝ ንገረኝ አለ እግዚአብሔር። በጸሎት ውስጥ በነገራችን ላይ ሁለት ቁልፍ ነገሮች ያነሳው ምንድን ነው ያለው? እኔ በምድር ላይ መጻተኛ ነኝ፣ አንደኛ ስደተኛ ነኝ አለ። በቃ እኔ ስደተኛ ነኝ አመነ ዳዊት። ምድር ላይ መኖር እንደ ስደት ነው። ሁለተኛ እንደ አባቶቼ እንግዳ ነኝ። አባቶቼ ያላቸው እነ አብርሃምን ነው። እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ኤርሚያስ፣ እነ ኤልያስ፣ እነ ኤልሳ፣ እነ ዳንኤል፣ እነዚህ ሁሉ አባቶቼ እንግዶች ነበሩ። መጡ፣ አረፉ፣ ሄዱ። ማረፊያ ነች ምድር ወንድሞቼ። ስለዚህ ነቢዩ ይሄን ስላወቀ እኔ በምድር ላይ መጻተኛ ነኝ፣ ስደተኛ ነኝ፣ እንደ አባቶቼ እንግዳ፣ አባቶቼ ሄዱ። ቅዱስ ጴጥሮስን ነው እኛ ያነሳነው። ቅዱስ ጴጥሮስ በእንግድነት ዘመናችሁ እግዚአብሔርን በመፍራት ኑሩ አለ። እንዲህ ባለፈው በተለይ ትኩረት ጊዜ ወስደን ያየነው እንዲገባን ብለን በምድራዊ ሕይወት እንግዲህ እንደ ስደተኛ ነው ስንል ምንድን ነው ያልነው? ስደተኛ በጥንቃቄ ይኖራል። ማዚ ስደተኛ በጥንቃቄ እንደፈለገ አይሆንም። ስደተኛ እኮ እንደዚህ ዛሬ ጠዋት ለባለቤቴ ስነግራት ነበረ። እዛ ስራ ቦታ አንዳንድ ጊዜ መቼም የዚህ ሀገር ሰዎችም ቀባጠሮ ያበዛል። እንዲህ ቦሊንግ ተጫውተን ምንትሴ ተጫውተን እንደዚህ አድርገን skating ተጫውተን ብለው ይላሉ። Meeting ላይ meeting እስኪጀመር ያወራሉ። እና ዝም ብለን እንሰማቸዋለን። እንዲህ ስሰማቸው ሰማቸው ምን ዝም ብለው እኮ ቢጨርሱ ነገሩ መልካም ነው። የራሳቸውን አውርተው ያልተጠየቁትን ለፍልፈው ቢጨርሱ መልካም ነው። እና አንዷ skating ነው ያደረግኩት ትላለች፣ አንዷ ቦሊንግ ምናምን ነው ትላለች። ብቻ እንደዚህ ኋላ አንዷ አውቀው እኮ ዝም ስትሉ ያው አናግር የለ እስጢፋኖስ አንተ ምንድን ነው የምትጫወተው ሲሉኝ you see እኛ እውነትም የምጫወተው ነገር ምንድን ነው ብዬ ማሰብ ጀመርኩ። ድሮ ሀገሬ ቢሆን ልጅ እያለሁ ኳስ እጫወት ነበር። እንግዲህ አሁን አዩ ስደተኛ ሲኮን እንደዚህ ነው። ስደተኛ አሁን እኛ ለልጆቻችን ነው የምንኖረው። ምንድን ነው የምንጫወተው? ምን ኳስ እንጫወታለን ወጥተን? Rare case exercise፣ rare case walk እናደርጋለን። እንደ just እሱም ዶክተር ካዘዘልን በኋላ። Honestly ስደተኛ ሰው፣ በሰው ሀገር የሚኖር ሰው ብዙ ሸክም አለባት አልኳት ለባለቤቴ። እንዲህ ብለው እኮ ጠየቁኝ። ያልገባቸው እነሱ ስደተኛ እኮ እንደነሱ አይደለም የሚኖር፣ skating አይሄድም ስደተኛ። I mean ሲላችሁ አይሄድም አይጫወትም ለማለት አይደለም። Don't get me wrong። ልላችሁ የፈለግኩት እኛ ብዙ ኃላፊነት አለብን። የእነ አባዬ ጉዳይ አለ፣ የእነ አጎቴ ጉዳይ፣ የታናሽ ወንድም ስንት ነገር አለ እዚህ ውስጥ። ስለዚህ we don't even have time እውነቱን ለመናገር። አያችሁ፣ ስደተኛ በጥንቃቄ ነው የሚኖረው። በስደት ደስታ የለም፣ ቢኖርም አለ አጭር ጊዜ ነች፣ artificial ነው። ባለፈው በምሳሌ ያስረዳኋችሁ። ለምሳሌ ከቆቦ የተፈናቀሉት ስደተኞች ደሴ ላይ በደሴ ሲኖሩ አልኳችሁ፣ እንዲገባችሁ ነው ምሳሌ እነሱን ያመጣሁት የቆቦ ወንድሞቻችንን በደሴ ላይ ቁጭ ብለው ደስታ የላቸውም። ለምን? በሰው ሀገር ናቸው። እዛች ኢትዮጵያ እንኳን የሰው እጅ አይተው ነው። ስደት አይመችም አልኳችሁ። ከቆቦ ወደ ደሴ የደረሱ ሰዎች ወንድሞቼ ደሴ ላይ ደስታ የላቸው። ቢኖራቸውም ጊዜያዊ ነች። ምናልባት እህል የሰጧቸው ዕለት፣ ዘይት የሰጧቸው ዕለት ትንሽ ለልጆቻቸው ስላገኙ ፈገግ ይል ይሆናል። በስደት ስደት እንደዛ ነው። በስደት ዓለም ትንሽ ደስ ሊላቸው ይችል ይሆናል። ግን አዎ፣ በስደት ደስታ የለም። ደስታ ያለው ከሀገር ቤት ነው ወንድሞቼ። አዎ፣ ለቆቦ ሰዎች ደሴ ይሻላል ወይ ብትሏቸው አይደለም ቆቦ። እኔ አንድ ታሪክ ልንገራችሁ። የባለቤቴ አባት የዛሬ ስንት ዓመት እዚህ ሀገር መጡና ሊጠይቁን አንድ ነገር ጠየቁን፣ አንድ ነገር ነገሩን። Interesting ነው። ይህንን ነግራችሁ በስደት ደስ አይለውም ሰው፣ ግድ ሆኖት ነው እንጂ በስደት ደስ አይልም። ስደት ሰው ለመኖር ብሎ አይሄድም። አዎ፣ ትውልዱ አሁን ነገሩ ያው ስለረሳ መቼም ልክ ዮሴፍን የማያውቅ መንግስት ተነሳ እንዳለው ትውልዱ አሁን ረስቶት ስደትን እንደ ትልቅ ጀብዱ ነው። ስደት ስለቸገረን ነው። በሀገራችን በኢኮኖሚም በፖለቲካም ችግር ስላለ ነው ሰው የተሰደደ እንጂ ሰው ከሀገሩ አይሰደድም። ይህን ታውቃላችሁ፣ ለእናንተ መንገር አያስፈልግም። አያችሁ፣ ደስታ ያለው ከእንትን ነው። እና እኛ አባት እዚህ ሀገር መጡና ምን አሉን ጠየቁንና ባለቤቴ በመጣች በወሩ አካባቢ ነው የመጧት ላይዋትና ምንድን ነው ያሏት? እንደው አሉና ቀስ ብለው እንደው ልጆቼ አገራችሁ ይናፍቃችኋል አሉ። አረሳቸው ይናፍቃችኋል አገራችሁ አሉ።
እሷ ወሯ ነው ከመጣች፣ እኔ ነኝ ትንሽ እይሬ እንደሰው ቀደምኩት። ሰው ሀገራችሁ ይናፍቃችኋል አሉ ሲሉን ጊዜ ምን እንላለን? አዎ። ከዛ አንድ ታሪክ ልንገራችሁ። አንድ ሰው በዛ በ77 ጊዜ መርሳ ከሚባል ከወሎ ሀገር ወደ እንትን ይሄዳሉ፣ ወደ ደቡብ። አሁን የሰፈራ የሚባለው፣ አሁን ይሄ ሰው ውጡ ከኛ ቦታ አይደለም እየተባለ ይሄ ጉራ ፈርዳ ምናምን የሚባለው አለ። ከዛ እዛ ሀገር በስደት አይመችም ወንድሞች። ኢትዮጵያ እንኳን ሆኖ ተሰደ። እኛ አባት ድርቅ ስለነበረ ከመርሳ ከወሎ ወደ ደቡብ ኢትዮጵያ ሄዱ። ግን ደስተኛ አልነበሩም ሲናገሩ። በኋላ ለስራ ሄድንና ይላሉ እኚህ ባለቤት፣ ለስራ ሄድንና እነዚህ ሰዎች አገኘናቸው። ጌታዬ አልኳቸው፣ ሽማግሌ ናቸው። ጌታዬ ደስተኛ ኖት እዚህ ሀገር ሲኖሩ? ይኸው አዝመራው ጤፉ ምኑ አብቅላችኋል ሲሉ፣ አይ በስደት ደስታ የለም አሉኝ አሉ። አይ እንባቸው እንዲህ እየወረደ አሉ። የኔ ውሻ እንኳን ወደ ሀገሩ ገባ፣ እኔ ግን ይኸው አቅም አጥቼ እዚህ ቀረሁ። ምን ማለት እንደሆነ ታውቃላችሁ ሲናገሩ? ውሻ የሚገርም ጉድ ነው። ከዛ ከደቡብ ተነስቶ መርሳ ገባ አሉ የእሳቸው ውሻ። Scientifically ም ይሄን ነገር አረጋግጫለሁ እኔ። አያችሁ፣ ስደት አይመችም ብሎ እንባቸውን ኢትዮጵያ ውስጥ ከሀገርማ ስንርቅ ስደት አይመችም ወንድሞቼ። አንዳንድ ሰዎች በስደት ሀገር እኔ እኮ ደስተኛ የለም። ወንድሜ እንዴት በስደት ኖረ? ወንድሜ አላወቅከውም እኮ የመጣበት፣ አንተ ልትዝናና የመጣ ይመስልሃል። አይደለም። ስለዚህ ምናልን ስደት ምድራዊ ህይወት እንደ ስደተኛ ነው። ስደተኛ ደግሞ በጥንቃቄ ነው የሚኖረው። ማንን አነሳን ባለፈው? ያዕቆብን። አዎ፣ ሁለቱን ልጆቹ የረገመበት ምክንያት በሰው ሀገር ሲኖሩ፣ በስደት ሲኖሩ፣ አዎ፣ ሴኬማውያንን ሄደው ለበቀል እህታቸውን ስላነወሩባቸው ሄደው ተበቀሉ። በዛን ጊዜ አባታቸው ምን ብሎ ነው የረገማቸው? እኔ ስደተኛ ነኝ፣ በሰው ሀገር የምኖር፣ አዎ፣ እኔ እኮ በጥንቃቄ የምኖር ነው፣ ግን እናንተ እንደዚህ ያደረጋችሁ ብሎ አላቸው። ምንድን ነው ነጥባችን? ነጥባችን ግን ወንድሞቼ ምድራዊ ህይወት እንደ ስደተኛ ህይወት ነው። የስደተኝነት ህይወት በጥንቃቄ፣ እናንተን አላውቅም፣ በጥንቃቄ ነው የምኖረው፣ ልክ እኔን ጠብቄ። አለበለዚያም ከመስመር ሲወጣ እዚያ ሀገር እኮ ወዲያው it is easy to be homeless, right? ልዷል። It is very easy። በስደት ደስታ የለም፣ ቢኖርም ትንሽ ወይ ደግሞ artificial ነው። ስደት ደግሞ ወንድሞቼ ለጊዜው ነው። በደንብ አስተውሎ በደንብ አርቆ ለሚያይ ሰው ስደት ለጊዜው ነው። አገራችን መልካም ሲሆን፣ ሰው አገሩ መልካም ሲሆን፣ የቆቦ ሰዎች አሁን ተመልሰዋል። ደሴ አይኖሩም፣ ይመለሳሉ። ስደት ለጊዜው ነው። እሱ ብቻ አይደለም ያልነው። ምድራዊ ህይወት እንደ እንግድነት ዘመን ነው ብለን አነሳን። እንግዳ ማዝዬ፣ እንግዳ፣ እኔ አሁን አንቺ ቤት ብመጣ አልኖርም። እናንተ ቤት ሻይ ቡና አፍልታችሁ ጠጥተን፣ አዎ፣ ከኢትዮጵያ እንኳን ዘመዶቻችን ሊጠይቁን ቢመጡ እንግድነት ነው። እንግዳ ሊኖር አይመጣም። ምድራዊ ህይወት እንደ እንግድነት ዘመን ነው። አዎ፣ እንግዳ ወንድሞቼ ነፃነት የለውም። በእንግድነት ሰው ቤት ብትሄዱ 20 ጊዜ feel free፣ ችግር የለው፣ feel free like your home እንለዋለን። ግን ነፃነት እንደ ቤት ውስጥ አይሆንም። ነፃነት ያለው በሀገር ቤት፣ በቤት ነው፣ በአባት ቤት ነው፣ በአባባ ቤት፣ አዎ፣ በእኛ ቤት ነው እዛ እንጂ በእንግድነት ሰው ቤት የፈለገ ቢወዱን እንኳን ነፃነት የለውም። ይሄ ብቻ አይደለም፣ የእንግድነት ኑሮ አጭር ነው አይደለም? የተወሰነ ጊዜ ቆይቶ ነው የምንሄደው። ይሄ ብቻ አይደለም። እና ምን አልን? ይህ ምድራዊ ህይወት እንግዲህ እንደ ወህኒ ቤት ህይወት ነው ብለን አልን። እና ስናነበው ራሱ ምን አልን? ብናነበው ስለሚጠቅም፣ አቤቱ ጸሎቴን ስማ፣ ጩኸቴን አድምጥ፣ ለቅሶዬን ቸል አትበለኝ። እኔ በምድር ላይ መጻተኛ ነኝ፣ እንደ አባቶቼ እንግዳ፣ ወደማልመለስበት ሳልሄድ አርፍ ዘንድ እባክህ ተወኝ፣ ሳልሞት ማለቱ ነው። እግዚአብሔር ሆይ ሳልሞት፣ አዎ፣ ሳልሞት የቀረኝን ዘመን አስታውቀኝ ይላል። አሁን እዚህ ጋር ቁጥር 13ን እያነበብኩ ነው፣ እመጣላችኋለሁ። መዝሙረ ዳዊት መዝሙር 39 ቁጥር 13 አካባቢ ነኝ። አሁን እመለሳለሁ። አቤቱ ጸሎቴን ስማ፣ ጩኸቴን አድምጥ፣ ለቅሶዬን ቸል አትበል። እኔ በምድር ላይ መጻተኛ ነኝ፣ እንደ አባቶቼ እንግዳ ነኝና ወደማልመለስበት ሳልሄድ አርፍ ዘንድ ተወኝ። አቤቱ ፍጻሜን አስታውቀኝ። እባክህ ስንት ቀረኝ ይላል። አቤቱ ፍጻሜን አስታውቀኝ፣ የዘመኖቼ ቁጥር ምን ያህል እንደሆኑ፣ የቀረኝ ዘመን ምን ያህል እንደሆኑ፣ እኔ ምን ያህል ወደ ኋላ እንደምቀር አውቅ ዘንድ ስንት ቀን ስንት እንደቀረኝ ንገረኝ እባክህ እግዚአብሔር። እኛ ይህን ጥያቄ ማንሳት አለብን። እግዚአብሔር ስንት ጊዜ ቀርቶኝ ይሆን? ቁጥር 5 ላይ ላንብብላችሁ። 39:5 መዝሙረ ዳዊት። እነሆ ዘመኖችን አስረጀሃቸው፣ ዘመኖች ያጠሩ ማለት ነው። እነሆ ዘመኖችን አስረጃቸው አለቁ። ለመሆኑ ስንት ቀርቶኝ ይሆን? አስረጃቸው ሲል ዘመኖችን በቃ ጊዜ እኮ የለኝም አለቀ። እነሆ ዘመኖችን አስረጃቸው፣ አካሌም በፊትህ እንደ ኢምንት ነው። ሕያው የሆነ ሰው ሁሉ በእውነት ከንቱ ነው። ራሱን አየና እርጅናውን ተመለከተና የቀረውን ዘመን እየጠየቀ እየጸለየ ዘመኖችን አስረጃቸው፣ ዘመኖች ያጠሩ፣ አካሌም በፊትህ እንደ ኢምንት ነው። ሕያው የሆነ ሰው ሁሉ ተወና ደግሞ ስለ ሰው መናገር፣ ሰው ሁሉ እኮ በእውነት ከንቱ ነው። ይሄንን አያስተውል። አያችሁ ልጁ ሰው አያስተውልም። ረጅም የሚኖር ይመስለዋል። ሌሎች ሲሞቱ እሱ የሚሞት አይመስለውም። ሌሎች ሲጠሩ እሱ የሚጠራ አይመስለው፣ እሱ እኮ አይመስለውም። ምን አለ? የሚገርም ነገር። ዘመኖችን አስረጃቸው፣ አካሌ በፊትህ እንደ ኢምንት፣ ሕያው የሆነ ሰው ሁሉ በከንቱ ብቻ ነው። ሰው ዝም ብሎ ይጨነቃል፣ ዝም ብሎም ዋና ባልሆነ ነገር ይደክማል አለ። ቁጥር 6 ላይ ምን ይላል? ሰው በከንቱ ይታወካል እንጂ በእውነት ሰው እንደ ጥላ ይመላለሳል። ሰው እንደ ጥላ ነው አለ። በቃ ሰው እንደ ጥላ ነው አለ። የሚገርም ነው። በከንቱ ይታወካል፣ ዝም ብሎ ይጨነቃል። በከንቱ ይታወካል እንጂ በእውነት ሰው እንደ ጥላ ነው፣ እንደ ጥላ ይመላለሳል፣ ያከማቻል፣ ይሮጣል። ሰው ይሮጣል፣ ይሮጣል ለማከማቸት ያከማቻል፣ የሚሰበስብለትንም እንኳን አያውቅም። ሰው ዝም ብሎ ይሮጣል አለ። ቁጥር 6 በከንቱ ይታወካል እንጂ በእውነት ሰው እንደ ጥላ ይመላለሳል። በቃ እንደ ጥላ ነው። ያ ደግሞ አሁን የሰው ሩጫ በቃ ገንዘብ ለመሰብሰብ፣ ሀብት ለመሰብሰብ፣ ስራ ለመስራት ዋናውን ጥሎ በሁለተኛ ነገር ላይ ማለት ነው። ለጸሎት እንኳን ጊዜ የለውም። የእግዚአብሔርን ቃል ለመማር ጊዜ የለውም። ሰው ጊዜ የለውም። ለምን እኔ ስራ I don't have time። እኔ I remember አንድ ጊዜ አንድ ሰው፣ አንድ ዶክተር የሆነ ህመም አለህ ይለዋል። የሚገርመኝ ነገር ነው፣ እስከዛሬ አስበዋል። እና ይሄንን ነገር ይሄንን በሽታ እንደዚህ እንደዚህ አድርገህ ጥንቃቄ አድርግበት ሲለው ጊዜ እና እንዲህ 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 አድርግበት፣ I don't even have a time አለው። I remember that guy. I don't have a time. Guess what? ወደ እግዚአብሔር ተጠራ ልጅ። See, I don't have a time. ለስራው ግን ነው time አለኝ ጊዜ የለኝም ያለው እኮ ስራ busy ነኝ ማለቱ ነው ልጁ። ስለዚህ ምን አለ? በከንቱ ሰው ይታወካል እንጂ በእውነት ሰው እንደ ጥላ ይመላለሳል፣ ያከማቻል፣ የሚሰበስብለትን አያውቅም አለ። ሰው ዝም ብሎ ይሮጣል ማለቱ ነው። ይሰበስባል፣ ራሱ ግን አይበላውም። ሰው በከንቱ ነው፣ ሰው ከንቱ ነው፣ የከንቱ ከንቱ። ልጁም እንደዚሁ አይደለም ያለው ሰሎሞን እዛ መጽሐፈ መክብብ ላይ? አዎ፣ ሰው ከንቱ ነው አለ። ሰው ከንቱ ነው፣ ሰው ከንቱ ነው፣ ከንቱ የከንቱ ከንቱ ነው። ይሰበስባል፣ ለማን እንደሚሰበስብ ይሄም እንደው ንፋስን እንደመያዝ ነው ይለዋል። ቁጥር 7 ላይ ከዛ ቀጠለና ይሄን ተወና ዳዊት ሐሳቡን እዚህ ምድራዊን ጥሎ ወደ ሰማይ ሲያስብ ተወውና ሐሳቡን እዚህ ጋር ቁጥር 7 አሁንስ ግን ተስፋዬ ማን ነው ይላል። አሁንስ ተስፋዬ ማን ነው? አንተ አይደለህምን ብሎ ጥያቄ ይላል። ዝም ብዬ እኮ ነው የምታወከው። በዛችሁ ጸሎት ውስጥ ነው እንግዲህ። አሁን ቁጥር 7 ላይ አሁን ተስፋዬ ማን ነው? እግዚአብሔር አይደለም፣ ትዕግስቴ ካንተ ዘንድ ነው አለና ጸሎቱ ወደ ንስሐ ተመለሰ። እግዚአብሔር ከኃጢአት አድነኝ። ቁጥር 8 ላይ ከኃጢአት አድነኝ፣ ለሰነፎች ስድብ አታድርገኝ ካለ በኋላ ቁጥር 11 ወርጄ በተግሣጽ ስለ ኃጢአቱ ሰውን ዘለፍከው ይልና ስለ ሰው ዕድሜ አጭርነት ሲናገር እሱ ጋር ቁጥር 11 ላይ ነፍሱ እንደ ሸረሪት ድር ታልቃለች፣ ሰው ከንቱ ነው። የሰው ዕድሜ እንደ ሸረሪት ድር። ሸረሪት ድር ታውቃላችሁ? እኔ በደንብ አድርጌ አውቃለሁ። እዚህ የምኖርበት ሰፈር አሁን season ኑ ምን እንደሆነ አላውቅም። የሸረሪት ድር ጠዋትና ማታ በወጣው ቁጥር የሸረሪት ድር አያለሁ። አንዳንዴ ግንባራችንን ሊነካ ይፈልጋል። ከየት እንደሚመጡ ዳንጀስ እንግዲህ season ኑ ይሁን አላውቅም። እኔ ግን እቺ ትምህርት ስለማቅ ትዝ ይለኛል። ወዲያው ብጥስ ይላል። ወጣ ስል ወደ ጓሮ ወጣ አላል። ትንሽ እንደ ጫካነት ነገር አለው የምኖርበት አካባቢ ነው። ወደዛው ትንሽ በእግሬ walk ሳደርግ በቃ ሸረሪት እንትን ነካ ሲያደርገኝ አያለሁ እና ወዲያው ብጥስ ይላል። ምን አለ? ቁጥር 11 ላይ በተግሣጽ ስለ ኃጢአቱ ሰውን ዘለፍከው፣ ነፍሱ እንደ ሸረሪት ድር ታልቃለች። በእውነት ሰው ሁሉ ከንቱ ነው። የሚገርም ነው። ራስን መመርመር እኮ ነው። ሰው ከንቱ ነው አለ እና የሰው ዕድሜ አጭር ነው፣ ልክ እንደ ሸረሪት ነው አለ፣ እንደ ሸረሪት ድር ነው አለ። ለዚች ትንሽ ዕድሜ ሰው ዋናውን ስራ ትቶ በከንቱ ነገር ላይ ይደክማል ማለቱ ነው። ቁጥር 12 ላይ ይህንን የእሱን ጸሎት እያጠናቀቅኩ ነው። ቁጥር 12 ላይ ምን ይላል? አቤቱ ጸሎቴን ስማኝ። ቅድም አንብቤላችኋለሁ። አቤቱ ጸሎቴን ስማኝ። ጸሎቱ ምን ነበር? የቀረኝን ዕድሜ፣ የቀረኝን ዕድሜ እግዚአብሔር የቀረኝ ዕድሜ ስንት እንደሆነ ንገረኝ ነው የሱ ጸሎት። አቤቱ ጸሎቴን ስማ፣ ጩኸቴን አድምጥ፣ ለቅሶዬን ቸል አትበለኝ ካለው እኔ በምድር ላይ መጻተኛ ነኝ፣ እንደ አባቶቼ እንግዳ ነኝና ወደማልመለስበት ሳልሄድ አርፍ ዘንድ ተወኝ። ሳልሞት ንገረኝ፣ እኔ በምድር ላይ መጻተኛ እንደ አባቶቼ እንግዳ ነኝ አለ። የነቢዩ ጸሎት እንዲህ ጠቅለል አድርገን ስንመለከተው ፍሬ ሀሳቡ ምንድን ነው ብለን ብንመለከተው፣ አንደኛ ነቢዩ የጸለየው እኔ በምድር ላይ አንደኛ መጻተኛ ስደተኛ ነው። ስለዚህ ምድራዊ ሕይወት እንደ ስደት ነው ወንድሞች፣ እንደ ስደት ሕይወት ነው። እንደ አባቶቼ እንግዳ ነኝ። አባቶቼ እነ አብርሃም መጡ ሄዱ። እኛ ከአብርሃም አንበልጥም፣ ከይስሐቅ አንበልጥም፣ ከሙሴ አንበልጥም፣ ከቅዱሳን ከነ ኤልያስ አንበልጥም። ወንድሞቼ በስጋ ከወለዱን አባቶች እንኳን አንበልጥም። አዎ፣ ለዚህ ነው እንግዲህ ግን እግዚአብሔር የቀረኝ ለንስሐ ፈልጎት እኮ ነው። አያችሁ፣ እኛም ይህንን ነው ማድረግ። እግዚአብሔር ስንት ዘመን ቀረን ብለን አስበን፣ አሃ ዘመን ከሌለን ለንስሐ መዘጋጀት፣ ምን ያህል ዘመን እንደቀረኝ እባክህ እግዚአብሔር አስታውቀኝ። የሰው ዕድሜ ልክ እንደ ጥላ ነው አለ። የሰው ዕድሜ እንደ ጥላ ነው፣ ልክ እንደ ሸረሪት ድር በቀላሉ የሚበጠስ ነው። በቃ እንደዚህ አጭር ነው። ሰው ለዚች አጭር ዕድሜ ግን በከንቱ ይደክማል፣ በከንቱ ይደክማል። በማይሆን ነገር ላይ ይደክማል። ሁለተኛና ሶስተኛ በሆነ ነገር ላይ ራሱን ያስጨንቃል። ለማከማቸት ይሮጣል። ጥሩ ነው ስራ መስራት፣ ፕላን አድርጎ መሄድ ጥሩ ነው ወንድሞች፣ ቤት መስራት ጥሩ ነው። ልጆች ማሳደግ ጥሩ ነው። ገንዘብ መያዝ ጥሩ ነው። እግዚአብሔር ችግር የለበትም። ግን የሚቀድመውን እንዳንረሳ። እንደዛ ነው ወንድሜ፣ እኔ I don't have time አለ። ኧረ ትሞታለህ፣ የበሽታ አለ። ስለዚህ ብሎ ይነግረው I don't have time። No, no, my friend, wrong። ለራስህ time ነው። ስለዚህ ምንድን ነው ያለው እዚህ ጋር? የሰው ዕድሜ ልክ እንደ ጥላ ነው፣ ልክ እንደ ሸረሪት ድር በቀላሉ የሚበጠስ። ሰው ለዚች አጭር ዕድሜ በከንቱ ይደክማል፣ በማይሆን ነገር ላይ ይደክማል፣ ለማከማቸት ይደክማል። ግን ሰው አይበላውም፣ የሚሰበስብለትን እንኳን አያውቅም ካለ በኋላ ግን ደስ የሚለው የዳዊት እኔ ግን ተስፋዬ እግዚአብሔር ነው። ለእኔ ግን ተስፋችን እግዚአብሔር ነው ወንድሞች፣ በቃ ይህንን ያዙ። አዎ፣ ለእኔ ግን ተስፋዬ እግዚአብሔር። ስለዚህ እግዚአብሔር ሆይ የቀረኝን ዘመን አስታውቀኝ፣ ዋና ዋና የሆነውን አንተ የምትወደውን ስራ እሰራ ዘንድ አለ። ሁለተኛ የዳዊት ጸሎት ከዚህ ጋር የሚመሳሰል አለ። አሁን ዛሬ አላነሳውም፣ በሚቀጥለው ጊዜ እናየዋለን። በሚቀጥለው ጊዜ እናየዋለን። ግን በአጠቃላይ ዛሬ እንደው ሰብሰብ ለማድረግ ምንድን ነው የተማርነው ብለን ብንል ቅዱስ ጴጥሮስ ነው መነሻችን፣ እንዳትረሱ። በእንግድነት ዘመናችሁ እግዚአብሔርን በመፍራት ኑሩ አላል። ምድራዊ ሕይወት የእንግድነት ዘመን ነው። ምድራዊ ሕይወት አጭር ነው። ምድራዊ ሕይወት እንደ ጥላ ነው። ምድራዊ ሕይወት እንደ እንፋሎት ነው። ምድራዊ ሕይወት እንደ ሸረሪት ነው። ስለዚህ ይህችን አጭር ዕድሜ እግዚአብሔርን በመፍራት፣ እግዚአብሔርን በመውደድ፣ ቅዱሳንን በመውደድ፣ ወንድሞች እህቶችን በመውደድ እንደ እግዚአብሔር ሐሳብ ኑሩ ብሎ አለ ብለን አመጣን። በዚህ ጊዜ ነው እንግዲህ ዳዊትን ያመጣነው። ዳዊት አስቀድሞ እንዴት አድርጎ፣ አዎ፣ ምድራዊ ሕይወት ምንድን ነው ያለው? እኔ በምድር ላይ መጻተኛ ነኝ፣ እንደ አባቶቼ እንግዳ። ስለዚህ ያነሳንና ምድራዊ ሕይወት ምንድን ነው ብለን ብንል ምድራዊ ሕይወት አጭር ዕድሜ ነው፣ ለተወሰነ ጊዜ የምንኖርበት። አዎ፣ ዓላማ አለው እግዚአብሔር ወደ ምድር ሲያመጣን፣ የመጣንበትን እንዳንረሳ በቅጣት ነው። አዎ፣ አንድ ሰው እስር ቤት፣ ወህኒ ቤት በቅጣት ገብቶ መኖሪያ አይደለም ወህኒ ቤት ወንድሞቼ። ወህኒ ቤት እኮ ተስተካክሎ ታርሞ የሚወጡት ነው እንጂ እዛ ሊኖር አይደለም። የሚያመው ሰው ካልሆነ በስተቀር፣ የሚያመው ሰው ከእስር ቤት ከወጣም እንደገና ሌላ ያደርግና ይመለሳል። እሱ ሰው ብለን አንቆጥረውም፣ ግን እስር ቤት መኖሪያ አይደለም። ስለዚህ እዚህ ምድር ላይ ሲያስቀምጠን እግዚአብሔር ይሄ መኖሪያ አይደለም። መኖሪያ የት ነው? በሰማይ ነው። የእኛ ሀገር የት ነው? በሰማይ ነው ወንድሞቼ። ስለዚህ እንደዛ ነው ብለን ነቢዩ ዳዊትን አመጣን። እንግዲህ ነቢዩ የሚያስተማረን የሰው ዕድሜ በተለይ አጭር እንደሆነ፣ የራሱንም ዕድሜ የጸለየው እግዚአብሔር ሆይ ስንት ዘመን ነው የቀረኝ?
እባክህ ንገረኝ ብሎ ግን መልሶ እኔ እኮ በምድር ላይ መጻተኛ ነኝ፣ ስደተኛ ነኝ፣ እንደ አባቶቼ እንግዳ ነኝ ብሎ ያለውን ነው የተመለከትነው። ወንድሞች፣ እግዚአብሔር ዛሬም የሚያስተምረን የሰው ልጅ እድሜ አጭር ነው፣ ምድራዊ ሕይወት አጭር ነው። ሰው ግን የተፈጠረው ወገኖቼ ለዘላለም ነው። አንድ ነገር ልበላችሁና ልጨርስ ትምህርቴን እዚህ ጋር። ሰው እግዚአብሔር ሲፈጥረው ለዘላለም ፈጠረው ነው የሚለው። ለዘላለም ልክ እንደ መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ራፋኤል፣ ቅዱስ አፍኒ፣ ሌሎችም መላእክት የተባለ መላእክት እኮ አይሞትም። ምን ሆናችሁ? ስለዚህ ሰው የተፈጠረው ለዚህ ነው። ግን ስላጠፋ እዚህ ጋር ተቀመጠ። አንድ የምነግራችሁ ነገር ሰው ተነስቶ የተፈጠረው ለዘላለም ነው። ዘላለምን አልፈልግም እኔ ማለት አይችልም። ልክ ባለፈው በድሎ ሰው መርጦ ሞትን መርጦ ሞትን መርጦ አለ ሰው ያመጣው እንደዛ ማድረግ አይችልም። ሰው የሚችለው ነገር አለ። በዚህ ምድር ላይ ሲኖር ዛሬ እግዚአብሔር ሲናገር አለመስማት ደግሞ ጀመሩ እነዚህ እንደው ዘላለማቸውን ብሎ ማለት ይቻላል። እሱ ጆሮን መጠቅጠቅ ይቻላል። አለመስማት ይቻላል። ንስሐ አለመግባት ይቻላል። ዛሬ ይሄ ምርጫ ነው ህይወት። ነገር ግን ዘላለምን አልኖርም ማለት አይችልም ሰው። አንድ ነገር በደንብ አስተውሉ። ሰው ሲሞት አይታችኋል። ቢወድም ቢጠላ አንድ ሰው አልሞትም እኔ አልፈልግም ቢል ይችላል እንዴ? አይችልም። እግዚአብሔር የጠላው ዕለት ውልቅ ቢፈልግም ባይፈልግም ቢፈልግም እሱ ብቻ እኮ አይደለም ሰው እንዴ። አሁን አንድ ልጅ ከማህፀን ውስጥ ቁጭ ብሎ ማህፀን ውስጥ እንግዲህ ማህፀን መቀመጫ ነው ለጊዜው አይደለም። እሷ ማህፀንም እኮ የእንግድነት ቦታ ነች። ለ9 ወር መቆያ መኖሪያ ነች። የ9 ወር ማህፀን ውስጥ ሞቆኛል፣ ደስ ብሎኛል፣ ተስማምቶኛል፣ እዚሁ ነው ከዩ ነው not gonna go out ማለት ይችላል? አይችልም። ሰዓቷ ስትደርስ 9 ወር ሲደርስ ፈትለክ ብሎ ይወጣል። አልወጣም ማለት አይችልም። አልወለድም ማለት አይችልም። አልወለድም ያለ ማን ነው? የአቤ ጉበኛው መጽሐፍ ብቻ ነው አልወለድም ያለ እንጂ ሰው ምድር ላይ ከቆየም በኋላ እኛም ለእግዚአብሔር መንግስት ሞት በተባለ mechanism እንወለዳለን። ሰው ስለዚህ ዘላለምን አልፈልግም ማለት አይችልም። ግን የሚችለው አንድ ነገር ልንገራችሁ በመጨረሻ፣ ዘላለምን ሰው ግን መምረጥ የሚችለው ዘላለምን ከእግዚአብሔር ጋር መኖር ወይስ ከእግዚአብሔር በተቃራኒ መኖር፣ ይሄን መምረጥ ይችላል። ይሄን ይችላል እንጂ ዘላለምን እኔ አልፈልግም ማለት አይችልም። ልክ ሞትን እኔ አልፈልግም ይላል። ስለዚህ ወንድሞች ምድራዊ ሕይወት አጭር ነች። በዚህ እቺ ምድራዊ ሕይወት እንደ እንግዳ እንደ ስደት ስለሆነች በዚህ ውስጥ እግዚአብሔርን እየፈራን የሚገባውን ክብር እየሰጠን እንኑር። አዎ፣ ይህንን ያስተማረን የመከረን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ የእኛ ንጉሥ እግዚአብሔር ስሙ የተመሰገነ ይሁን። አሜን። አንድ የመጨረሻ መዝሙር አብረን እንዘምርና የዕለቱን መርሃ ግብር በዚህ እናጠቃልላለን። እዚሁ ብዙ ጊዜ አርብና እሁድ ነው መርሃ ግብራችን። አርብ በዚህ ሰዓት፣ እሁድ mostly ያው ለእኔ ትምህርቱ ሁልጊዜ አዲስ ነው። አርብ ተምረን እሁድም እንማረዋለን። ግን ካልተቻላችሁም አርብ ካገኛችሁት እሁድ እንደተመቻችሁ። ሰላም እግዚአብሔር ይብዛላችሁ። እቺ መዝሙር እንዘምር።
ጋራ ልዘምር አብሬ እሱን ሳመሰግን ምን ጎንበስ ገብር ለጌታዬ ክብር እዘምራለሁ። የምስጋና የአምላኬ ማዳን አይቻለሁ። በገባዖን ፀሐይን ዛሬም ጎብኝቶኛል እየደ አስፈሪው ነበልባል እሳቱ ቢነድም ለጣዖት እንድንሰግድ ነገሥታት ቢያውጁ ሁሉም ቢተወንም ቢጠላንም ዓለም ጽናት ይሆነናል ጌታ መድኃኔዓለም። የሚያወጣ የምስጋና የአምላኬ ማዳን አይቻለሁ። በገባዖን ፀሐይን ዛሬም ጎብኝቶናል እየደ የምስጋና ቅኔ የአምላኬ ማዳን አይቻለሁ። ፀሐይን ያቆመ ዛሬም ጎብኝቶናል እየደጋገመ። እግዚአብሔር አምላክ ስለነበረን ሰዓት ሁሉ የተመሰገነ ይሁን። ወንድሞቼ እህቶቼ፣ ትምህርቱን ከወደዳችሁ ሌሎች እንዲሰሙት share አድርጉት። ሰላም እግዚአብሔር ይብዛላችሁ። እሁድ በ11 ሰዓት ተኩል ላይ እንደዚሁ እንገናኛለን። ሰላም ሁኑልኝ። ሰላም እግዚአብሔር ይብዛላችሁ።